ይስጥልኝ። አለሙ ተክለማርያም ነኝ፣ የኢትዮ ጥያቄ ፕሮግራም አዘጋጅና አቅራቢ። ለዛሬ አቶ አክሊሉ ወንዳፈረውን ይዤ ቀርቤያለሁ። ከዚህ በፊትም ቀርበው ስለ ሀገራችን ሁኔታ ተጨባጭና መረጃ ባለው መንገድ ብዙ ትንተናዎችን አድርገውልናል። ዛሬም እንደገና ባለው በሀገራችን ወቅታዊ ሁኔታ ላይ ይህንኑ ልምዳቸው እንዲያካፍሉን ጋብዤ ቀርቤያለሁ። በቀጥታ ወደ ውይይታችን እንገባለን። አመሰግናለሁ። ጤና ይስጥልኝ አቶ አክሊሉ፣ እንኳን እንደገና ለመገናኘት አበቃን።
ጤና ይስጥልኝ አለሙ።
አዎ፣ እንግዲህ ያው እንደተለመደው በኢትዮጵያ ሁኔታ ላይ መቼም ወቅታዊ ሁኔታዎች በየጊዜው እየተለዋወጡ የመልካቸውን እየቀያየሩ ይምጡ እንጂ ችግሩ ከነበረበት እየባሰ የሀገራችን ሁኔታ አሳሳቢ ሁኔታ ላይ ነው ያለው። ዛሬ የምንወያይባቸው ለምሳሌ በቅርቡ የመጀመሪያውን ጥያቄን በዚህ መልክ ለማቅረብ ነው የፈለግኩት። የአብይ አህመድ መንግስት ፋኖ ከዕለት በዕለት ሽንፈቱን እያከናነበ መሆኑ የአደባባይ ሚስጥር ከሆነ ሰነባብቷል። የኢትዮጵያ ሕዝብም መንግስትን በዚህ በኋላ መሸከም እንደማይችል፣ የኑሮ ውድነት መናርና ወጥቶ የመመለስ ዋስትናም ከጠፋ ቆይቷል። ይህንን በተለያየ መንገድ እየገለጸውና ያስተዋለ በመሆኑ ህዝቡ በመንግስቱ ያለውን ጥላቻና የመንግስት ለውጥ እንደሚያስፈልግ በተለያየ መንገድ እየገለጸ ባለበት ወቅት አብይ አህመድ ግን በየቀኑ የሚሰጠውን መሰረት የለሽ ወሬ በተለያዩ ሚዲያዎች ላይ እያስነገረና የተቋም ኃላፊዎችን እየለዋወጠ ተመሳሳይነት ያለው መልእክት በማስተላለፍ ላይ ይገኛሉ። ከቅርብ ጊዜ ወዲህ ፊልድ ማርሻል ብርሃኑ ጁላ ፕሮፌሰር ብርሃኑ ነጋን፣ ዲያቆን ዳንኤል ክብረት
አጠቃላይ ምን መሰለህ፣ እኔ የምመለከተው የኢትዮጵያ ሁኔታ በተጨባጭ ሁኔታ ሲመረመር በፖለቲካ ሁኔታ፣ በህዝብ፣ በፖለቲካ ድርጅቶች ማቀፍና ማቅረብ ሁኔታ፣ የፖለቲካ crisis ኦችን ኢትዮጵያ ውስጥ manage በማድረግ፣ በመቆጣጠርና የተሻለ ሁኔታን በማምጣት፣ በመንግስትና በህዝብ ግንኙነት አንጻር፣ የኢኮኖሚ ሁኔታዎችን ስትመለከት፣ የ social ጉዳዮችን፣ ማህበራዊ ጉዳዮችን ስትመለከት፣ ኢትዮጵያና ጎረቤቶቻችን ያለንበትን ሁኔታ ስትመለከት፣ በአጠቃላይ እድገትን በተመለከተ ያሉትን ሁኔታዎች ስታይ ከቀን ወደ ቀን ወደ ኪሳራ፣ ከቀን ወደ ቀን ወደ ቀውስ እየሄደች ያለች ሀገር እንጂ ሌላ አይደለችም። ኢትዮጵያ በአሁኑ ሰዓት የዶክተር አብይ መንግስት ወደ ስልጣን በመጣ ጊዜ በሁሉም ኢትዮጵያውያን እስከ 90 እና 95% ድጋፍ ነበረው። በአሁኑ ሰዓት ያ ድጋፍ ተሟጦ ምንም አይነት ድጋፍ የትም ቦታ አለው ለማለት የሚያስደፍር አይደለም። ይሄ ደግሞ clear ነው። በፊት በየሳምንቱ በሁሉም ክልል ይዞር የነበረው፣ በአማራ ክልል በየመንደሩ ይዞር የነበረው አብይ አህመድ ዛሬ በአካባቢ እንኳ ሊቀርብ አልቻለም። አዲስ አበባ ውስጥ እንኳ እንደ ልቡ ሊዟዟር የቻለበት ሁኔታ አይደለም። ትላንት ስንት ነገሮች በመኪና እየዞረ ሌሊትም ቀንም walk የሚያደርግበት ምን የሚልበት ቦታ ዛሬ ሩቅ ቦታ እየሄደ አንዳንድ ቦታ ትንሽ ትንሽ ነገር ከማድረግ ውጭ ሌላ ነገር አይደለም። የአማራ ክልል 90% ኡ በፋኖ ቁጥጥር ስር እንደሆነ፣ ዋና ይሄ ጥቁሩን አስፋልት ተይዞ ያለውን መንገድ ወይም ደግሞ ትልልቅ ከተሞች ውጭ ምንም ነገር ሊቆጣጠር እንዳልቻለ ይሄ ግልጽ ነው። ህዝቡም ያውቀዋል፣ የውጭ ሀገር መንግስታትም ያውቁታል፣ መንግስትም ራሱ የሚያውቀው ነገር ነው። ይሄ እውነታ ነው፣ ይቀይራል። የታጋዮችና መሳሪያ ሰው የሚዋጋው ሰራዊት ብቻ ሳይሆን ፋኖ ህዝቡ ራሱ የአማራ ህዝብ ጠቅላላ በቅርቡ የዚህ አንድ ጋዜጠኛ New Humanitarian የሚለው ጋዜጣ ላይ እንዳሰፈረው ህዝቡን survey አድርጎ አነጋግሮ ያገኘው እንትን እዛው ሜዳ ላይ ሂዶ እያንዳንዱ ሰው እንደሚደግፍ፣ እንደውም የእኛ መከላከያችን ፋኖ ነው እያለ ያለበት ሁኔታ እንዳለ ነው የምናየው። ኦሮሚያም ውስጥ ብትሄድ በሰፊው በተለይ በምዕራብ ኦሮሚያ፣ ምስራቅ ኦሮሚያ ተመሳሳይ ነገር ነው የሚታየው። ዛሬ እንዲያውም ዛሬ ትናንት ሰምተህ ከሆነ ደግሞ ዩኒቨርሲቲ ተማሪዎች መነቃነቅ እምቢ ማለት የጀመሩበት ሁኔታ ነው። እና በደቡብ ኢትዮጵያ በጉራጌ አካባቢ የመሳሰሉት ከፍተኛ ተቃውሞ ነው ያለው። ስለዚህ crisis after crisis ነው። ኢኮኖሚ ሁኔታ በጣም በጣም ግልጽ ነው። የሰው ልጅ መብላት እንኳ አልቻለም። መምህራን በእርዳታ የሚኖሩበት፣ እንደ food እንትን ምግብ እየቀረባቸው በእርዳታ የሚኖሩበት አዋራጅ የሆነ ሁኔታ ውስጥ የገቡበት ሁኔታ ነው። የመንግስት ሰራተኛ መምህራን ምግብ መብላት ያልቻሉበት ኢኮኖሚ ነው ኢትዮጵያ ውስጥ የተፈጠረው። እንኳን ስራ መፍጠር የዚህ አይነት ሁኔታ ነው እና ከቀውስ ወደ ቀውስ እየሄደ ነው። ይሄ ብቻ አይደለም። የሰብአዊ መብቶችን ሁኔታ ስታይ ደግሞ የባሰ የባሰ ነው። ኢትዮጵያ ውስጥ ኢትዮጵያ ካሉት እጅግ እጅግ ጨቋኝ መንግስታት ውስጥ በዓለም ላይ አንዱ ሆኖ የታየበት ሁኔታ ነው። በ2023 የወጡ ሪፖርቶች ስለ failed state የመሳሰሉት ብታይ ኢትዮጵያ በጣም ከፍተኛ ደረጃ ካሉ 12፣ 13 ወደ ውዳቂ መንግስታት failed state ከሚባሉት ውስጥ አንዷ የሆነችበት ሁኔታ ነው። ከነ North Korea፣ even ከጎረቤታችን ከነ ኤርትራ የባሰ ሁኔታ ላይ እንዳለች ዓለም አቀፍ መረጃዎች የሚያሳዩበት ሁኔታ ነው። ስለዚህ ይሄን ያለው ይሄንን ነገር አሁን እየተሞከረ ያለው ይሄንን እውነታ በፕሮፓጋንዳ ለመሸፈን፣ አንደኛ ራስን ለማታለል፣ ሁለተኛ ደጋፊዎችን ለመያዝ እና አይዟችሁ አለሁላችሁ ለማለት የሚደረግ ሙከራ ነው። ከዛ አልፎ ግን እየተሞከረ ያለው ምንድን ነው? ምናልባት የኢትዮጵያ ሕዝብ በሰፊው communicate ማድረግ የሚችልበት እድል የለውም ብለው ስለታሰበ የአማራ ክልሉ በተወሰነ ኦሮሚያ ያለው፣ ትግራይ ውስጥ ያለው ሁኔታ እንዳለ ቢሆንም ሌላ ኢትዮጵያዊ ደግሞ የመነሳሳት ስሜት እንዳያድርበት በፕሮፓጋንዳ የማደንቆርና ምንም ነገር የለም ብሎ እንዲቀመጥ የማድረግ ሙከራ ይመስለኛል። ይሄ ግን አሁን ጊዜ ያለፈበት አካሄድ ነው። ምክንያቱም ዛሬ social media በሰፊው የሚሰራበት፣ በሁሉም ቦታ ያለ ኢትዮጵያዊ ወጣት በ social media ላይ የሚገናኝበት፣ ገበሬው ሳይቀር የስልክ ኖሮት ብዙ የሚነጋገር መረጃ እጁ ላይ እየመጣ ያለበት ሁኔታ ነው። ስለዚህ ለመደበቅ የሚችሉበት እድል በጣም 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 ዝቅተኛ ነው ብዬ ነው የማስበው እና እየተደረገ ያለው ይሄ ነው። ሌላው አሁን እያቀረቧቸው ያሉትና እንደ ፕሮፓጋንዳ መሳሪያ ሆነው የሚያገለግሉት እጅግ በሚያሳዝን ሁኔታ እንደ ፕሮፌሰር ብርሃኑን፣ ማነው ረዳት ዶክተር ብርሃኑን የመሳሰሉ ሰዎች በጣም የሚያሳፍር ነው። ይህን አይነት ነገር ትላንት ከትላንት ወዲያ ብዙ ሰው ተከትሏቸው ነፃነት ያደርሱናል ያላቸው ህዝብ ዛሬ መልሰው እንዲያውም የአማራን ህዝብ የመውቀስ ነገር ላይ ሲደርሱ ማየት እጅግ የሚያሳዝን የሚያሳፍርም ነው። ትላንት አብረዋቸው ለታገሉ ሰዎች ሁሉ እጅግ እጅግ ትዝብት ውስጥ የሚጥል ነገር ነው። ዋናው ቁም ነገር ግን እነዚህ የተጠቀሱት ሰዎች ብርሃኑ ጁላም ሆነ ዲያቆኑ ዳንኤል ክብረት ወይም ብርሃኑ ነጋ ሁሉም የስርዓቱ አካሎች ናቸው። እነዚህ በሚኒስቴር እና በከፍተኛ ባለስልጣንነት ያሉ ሰዎች የስርዓቱ ተጠቃሚዎች ናቸው። ስለዚህ በምንም አይነት እኛ የምንሰራው ትክክል አይደለም፣ የስርዓቱ part ናቸው፣ አንድ አካል ናቸው። ስለዚህ እኛ የምንሰራው ትክክል አይደለም ብለው ዛሬ እንዲናገሩ አይጠበቅም። እነሱ መቼ ነው ትክክል አይደለም የምንሰራው ብለው የሚሉት? መንግስት ገልበጥ ቢል ወይም መንግስት ሙሉ ለሙሉ መውደቅ ሲወድቅ የመጀመሪያዎቹ ከሃዲዎች እና የለም ይሄ እኮ ስላስፈራሩን ነው፣ እንደዚህ ስላደረጉን ነው የሚሉ ይሆናል ማለት ነው። ለጊዜው ግን ያለውን መንግስት ጸንቶ እንዲቀጥልላቸው ለማድረግ በፕሮፓጋንዳው ተሰማርተዋል። ትልቁ ነገር ግን ይሄ ሰው የሚቀበለው አይደለም። ምክንያቱም ሰው በዕለት ተዕለት ኑሮ እያየ ሚዛን ውስጥ የሚያስገባው ነገር ነው እና ከፕሮፓጋንዳ በላይ የሆነ ተጨባጭ ህይወቱን የሚመዝንበት፣ ተጨባጭ የራሱና የመንግስትን ግንኙነት ሰው የሚመዝንበት ሁኔታ ስለሆነ በምንም አይነት ፕሮፓጋንዳ ማሸነፍ ያንን የህዝብ ስሜት ወደኋላ መቀነስ የሚቻል አይመስለኝም። መፍትሄው ሌላ ነው። መፍትሄው ይህንን እውነታ ተቀብሎ ይህንን ታዲያ እንዴት መፍታት ይቻላል ወደሚለው መሄድ፣ በሀገሪቱ ውስጥ ሽግግር እንዲመጣ ማድረግ፣ የተገፉ ክፍሎችን በሙሉ ተሰብስበው የኢትዮጵያን የወደፊት እጣ ፈንታ እንዴት እንመልከተው፣ ምን ቢደረግ ይሻላል ወደሚለው እንዲሄድ ለማድረግ መሞከር እንጂ እውነታን ተጨባጭ ነገርን በፕሮፓጋንዳ ሸፋፍኜ ወደኋላ መለሳለሁ ማለት በፍጹም ጊዜ ያለፈበት ሁኔታ ነው። ሊመለስ የሚችልበትም ደረጃ ያለ አይመስለኝም። ስለዚህ በዚህ ከቀጠለ complete collapse ነው ሊፈጠር የሚችለው እና ለራሱ ለመንግስት እጅግ እጅግ እና በአካባቢው ላሉ ሁሉ ትንሽም ሆነ መውጫ በራቸው ሊዘጋ የሚችልበት እድል በጣም እየሰፋ የመጣ ይመስለኛል ማለት ነው።
አዎ፣ በዚህ ላይ አሁን ሳንወጣ እነዚህ የመንግስት ተቋማት ኃላፊዎችን በዚህ መልክ አቅርቦ በደንብ በተዘጋጀ በተቀነባበረ መልክ ማቅረቡ በመንግስት ላይ ትልቅ ጫና የተፈጠረና ችግር የተፈጠረ ነው ብለው ብዙዎች የሚሰጡት አስተያየት አለ። እንዴት ታየዋለህ?
ትክክል። አሁን እስካሁንም ላሳይ የሞከርኩት ይሄን ነው። በፖለቲካው በኩል ምንም ነገር ተቀባይነት ሊያገኝ አልቻለም። በፖለቲካ ድርጅቶች በኩል በየጊዜው የሚገለጸው ይሄ ነው። የህዝብን ልብ ሊስብ አልቻለም። በፍጹም ያልቻለበት ሁኔታ ነው ያለው። እንደውም እውነቱን ለመናገር ትንሽ ጠቅላይ ሚኒስቴሩን አለማመን ብቻ ሳይሆን እንደውም ብዙ ብዙ ሰው ውሸታም ናቸው እስከ ማለት የደረሰበት ሁኔታ አለ። ምንም ነገር የማያምንበት ደረጃ ላይ ተደርሷል። በጦርነቱና እየተካሄደ ያለው ትግል በአማራ ክልል ቅድም እንዳልኩ ነው። Almost 85 90% ኡን ምንም የማይቆጣጠሩበት ሁኔታ ነው። በሌላውም ቦታ ተመሳሳይ ነገር ነው። የህዝቡን መሰረታዊ የሆነ የ security እንኳ ማስጠበቅ ያልቻሉበት ነው። አዲስ አበባ ከተማ ውስጥ ሰዎች የሚታፈኑበትና መንግስት ያንን እንኳ ሊያስቆም ያልቻለበት ሁኔታ ነው። ከአዲስ አበባ 20 እና 30 ኪሎ ሜትር ወጥቶ በሰላም ወጥቶ መግባት የማይቻልበት ሁኔታ። ስለዚህ በአጠቃላይ መንግስት እንደ መንግስት የማይሰራበት ደረጃ ላይ መንግስት አለ ወይ ለማለት ያስችላል ወይ ነው ጥያቄው። እና መንግስት የለም ለማለት የሚያስችልበት ደረጃ ላይ እየተደረሰ ነው። ስለዚህ አሁን እየተሞከረ ያለው ፕሮፓጋንዳው የሌላውን ልብ ለመሸፈን ነው። ራቅ ያለውን ከአማራ ክልል ከኦሮሚያ ክልል ራቅ ያለውን የለም ውሸት ነው፣ ምንም ነገር አይካሄድም፣ ሁሉም ሰላም ነው ብሎ እንዲያስብ፣ ለለውጥ እንቅስቃሴ ተስፋ እንዲቆርጥ የመሳሰሉትን ለማድረግ ነው። ግን እንዳልኩት የኢኮኖሚ ሁኔታ፣ የፍትህ መታጣት ሁኔታ፣ የሰብአዊ መብቱ መረገጡ ሁኔታ የመሳሰሉት ሁሉንም ኢትዮጵያዊ በር እያንኳኳ ስለሆነ በፕሮፓጋንዳ ለመመለስ የሚቻል ነገር መስሎ አይታየኝም በፍጹም በአሁኑ ሰዓት።
እሺ፣ ወደሚቀጥለው ጥያቄ ስሄድ ለምሳሌ በዚህ በቅርብ በደራ በተደረገው አሰቃቂ ግድያን አስመልክቶ ብዙዎችን በጣም ያሳዘነ ነው። የኦሮሚያ ክልል በህዝብ ግንኙነት ክፍል ኃላፊ አቶ ኃይሉ አዱኛ የሰጠው መግለጫ ምን እየተደረገ እንደሆነ ያሳየናል። ለምሳሌ በተከታታይ የብልጽግና ናቸው ተብለው የሚጠረጠሩ የመገናኛ ዘዴዎች ተመሳሳይ ዜና በማሰራጨት ህዝቡን በማሳመን እየሞከሩ ነው። ሰዎች የአብይ መንግስት የዚህን አይነት አሰቃቂ ግድያዎችን ህዝብን ለማደናገር እየተጠቀሙበት እንደሆነ አመላካች ነው ይላሉ። በተለይ የደራውን የግፍ ግድያ አስመልክቶ በዚህ በፊት ተመሳሳይ በሆነ ሰቅጣጭ መንገድ ሰዎች በተገደሉበት ወቅት የኦነግ ሸኔና የኦህዴድ ወይም የብልጽግና መንግስት ጣት እየተጠነቋቆሉ እንደነበር የቅርብ ትውስታ ሲሆን፣ አሁን ግን ምንም አይነት ለይስሙላ እንኳ ምርመራ ሳይደረግ ቶሎ ብሎ በፋኖ ለማላከክ የሚሞክሩት ተቀባይነት ግን ያላገኘው ለምንድን ነው? ይህ አይነት እርምጃ መንግስት በቀጣይ ምን አይነት መንገድና አሳፋሪ ነገር ሊፈጽም እንደሆነ ያመላክታል?
ይሄ በጣም ጥሩ ጥያቄ ነው ያነሳኸው። ምናልባትም ሁሉም ሰው ትኩረት ሰጥቶ በደንብ ሊያየው የሚገባ ነገር ይመስለኛል። ምክንያቱም የከፍተኛ አደጋ የመጀመሪያው አንዱ፣ የመጀመሪያው እንኳ አይደለም፣ አንዱ ምልክት ነው። መንግስት ከፍተኛ አደጋ ውስጥ ሊያስገባ ሀገሪቱን የሚችልበት እድል ሰፊ እንደሆነ ነው የሚያሳየኝ በእኔ በኩል። ምንድነው? አንደኛ ይሄ ነገር በተካሄደ ምንም አይነት መጣራት፣ ምንም አይነት ሌላ ነገር ሳይሆን ዘሎ ያው የፖለቲካ አቅጣጫ ለመስጠት ፋኖ ነው ብሎ ማለቱ የኦሮሞና የአማራን ህብረተሰብ የማጋጨት ፍላጎት፣ የማጋጨት ኃላፊነት የጎደለው ስራ እንደሆነ ሁሉም የሚያየው ነገር ነው። Even ከዚህ አይነት at least የተወሰነ መቆጠብ እንኳ ሊያሳይ አለመቻሉ መንግስት እጅግ እጅግ አደገኛ አካሄድ የሚሄድ መሆኑን፣ ለስልጣኑ መጠበቅ ፋኖን ለማጥፋት ሲል ብዙ ብዙ እልቂቶችን ሁሉ ሊጋብዝ የሚችልበት እርምጃ ውስጥ ሊገባ የሚችል መሆኑን መገንዘብ የሚያመለክት ነው እና እጅግ እጅግ የሚያሳዝን፣ ሁላችንም ልናወግዘው የሚገባ ነገር ነው። እኔ በጣም ደስ ያለኝ ነገር የፋኖ አመራር ሰዎች ይሄ ጉዳይ በተከሰተ ወዲያውኑ ወጥተው በሚዲያ እኛ የለንበትም ብለው እንዲያውም ማውገዛቸው፣ በቀጥታ ማውገዛቸው ትልቅ ትልቅ ጥሩ ነገር ነው ብዬ ነው የማየው። መንግስት ለራሱ የፖለቲካ መጠቀሚያ ለማድረግ ከምርመራ በፊት፣ ከማጣራት በፊት ዘሎ ወንጀለኛ አድርጎ ማህበረሰብን ወንጅሏል። በዚህ በኩል እጅግ የሚያሳዝንና ኃላፊነት የጎደለው ነገር ነው። በእውነቱ ለመናገር ተመሳሳይ ነገሮች ከአሁን በፊት በየቦታው ተካሂደዋል። እንኳንስ በጊዜው እንደዚህ በ24 ሰዓት ዘሎ ሊናገር ከአመታትና ከወራት በኋላ እንኳ ምን እንደተደረገ መንግስት ለህዝብ አላቀረበም። በደቡብ ኢትዮጵያ፣ በመሃል፣ በምዕራብ፣ በሻሸመኔ አካባቢ፣ በነ አርሲ አካባቢ በብዙ ቦታዎች የተፈጸሙት ግድያዎች ደመከልብ ሆኖ ነው ሰዎች የቀሩት። በቡራዩ አካባቢ የተደረገውን ሁላችን የምናውቀው ነው። እና አሁን ያደረገው ሰዎችን ድርጅት ማነው ማህበረሰቦችን ለማጋጨት የተደረገ ሩጫ ያው ዞሮ ዞሮ ፋኖን ከሌላው ማህበረሰብ ጋር እንዳይቀራረብ፣ እምነት እንዳያገኝ፣ ሌላው እንዲፈራው የማድረግ እርምጃ ነው። ይህ ግን በእነሱ ላይ backfire የሚያደርግ ይመስሎ ይታየኛል። የፋኖ ሰዎች ያደረጉት እርምጃ ትክክል ነው። ፈጣን ምላሽ መስጠታቸውና እኛ የለንበትም፣ ተጠያቂው ምናልባትም መንግስት ነው የሚል ሁኔታ ውስጥ መግባታቸው ትክክል ይመስለኛል። ለነገሩ ሁላችንም እንደምናውቀው በመንግስት ሊሆን የማይችልበት ምክንያት የለም። እኔ መረጃ የለኝም ነው ለማለት፣ ግን ምክንያት የለኝም አይሆንም ለማለት ከአሁን በፊት የነበሩትን እነ ራሱ በመንግስት የሚመሩ፣ በመንግስት ቁጥጥር ስር ያሉ ድርጅቶች የዚህ አይነት ወንጀል ውስጥ እንደሚሳተፉ ብዙዎች የመሰከሩት ነው። ከኢትዮጵያ አልፎ እነ Human Rights Watch እንኳ የመሰከሩት ነው። የራሱን የቻለ ከመንግስት መዋቅር ወጣ ያሉ ኃይሎች በመንግስት ተቃዋሚዎች ላይ ብዙ ብዙ ግፍ እየሰሩ መንግስት አይኑን አይቶ እንዳላየ የሚያደርግበት ሁኔታ እንዳለ ማለት ነው። ስለዚህ ይሄ ነገር መንግስት አላደረገውም ለማለት የሚያስችል አይደለም ለማለት ነው። ለማንኛውም ይሄን ሁኔታ ተአማኒነት እንዲኖረው ከተፈለገ ይሄ ብቻ አይደለም፣ ብዙ የተሰሩ ወንጀሎች አሉ። ማድረግ የሚቻል አንድ ቀጥተኛ ነገር አለ። ምንድን ነው? ነፃ የሆነ international ክፍሎችን፣ የ human right ኃይሎችን ወደ ኢትዮጵያ ገብተው እነዚህን ነገሮች በነፃ እንዲመረምሩ በር ከፍቶ ግብዣ ማድረግ ነው። ኑ መርምሩ፣ ማን ወንጀለኛ እንደሆነ፣ ይህንም ማን እንዳደረገ ኑና አጣሩ፣ በነፃ መርምሩና አንድ ነገር ላይ ድረሱ ብሎ ግብዣ ማድረግ ይችላል። በዚህ ሁኔታ የተደረገውን ደራ ላይ ብቻ አይደለም፣ ከአሁን በፊትም የተሰሩ ብዙ ብዙ ወንጀሎች አሉ፣ ጥርጣሬ ውስጥ የሚችሉ፣ የአማራ ክልል መሪዎች ግድያ ጀምሮ፣ በፊቱ እነ ዶክተር አምባቸው ጀምሮ ማለት ነው። የትግራይ ጦርነት እንዴት ተጀመረ ከሚለው አያይዘህ ሌሎች ሌሎች ግድያዎች ሁሉ እንዴት እንደዛ ሊሆን ቻለ? ማን ነው ከኋላ ሆኖ የሚያሽከረክረው፣ ፕላን እያደረገ ወደዚህ ኢትዮጵያን የሚወስደው የሚለው ብዙዎች የሚጠይቁት ደጋግመው ነፃ የሆነ የምርመራ አካል ኢትዮጵያ ውስጥ እንዲገባ ተደርጎ ምርመራ ይካሄድና ወንጀሉን የፈጸመው፣ ከወንጀሉ ጀርባ ያለው ማን እንደሆነ እንወቅ የሚል ነው። ይሄ አሰራር ሁሉንም ነፃ ያወጣል፣ ወንጀለኛ ያልሆነውን ሁሉ። በደራ ጉዳይም በእኔ በኩል መደረግ አለበት ብዬ የማስበው ይሄ ነው። እገሌ ነው እገሌ ነው ብሎ መንግስት ስለለፈለፈ ብቻ አይደለም። ወንጀለኛውን ማወቅ የተጎዳው ህዝብ መብት ነው። ይሄን ለማድረግ ደግሞ ነፃ የሆነ ክፍል መጥቶ ምርመራ እንዲያካሂድ ማድረግ አለበት። ማን ነው ነፃ? ነፃ የሆኑ የሰብአዊ መብት ድርጅቶች መጥተው ምርመራ እንዲያካሂዱና ይህ የሰብአዊ መብት ረገጣ በማን እንደተካሄደ እንዲያጋልጡ፣ እንዲያረጋግጡ፣ እንዲያሳውቁ ማድረግ ያስፈልጋል። ከዚህ ውጭ ግን ራሱ መንግስት በሚጠረጠርበት ወንጀል የራሱ ኃይል የሆነውን ፖሊስና ሌላ ክፍል አምጥቶ ራሱ መረምራለሁ ቢል ይሄ ፌዝ ነው የሚሆነው እና ቀልድ ነው የሚሆነው። እና በእኔ በኩል መደረግ ያለበት ይሄ ነው ብዬ ነው የማስበው። የኦሮሚያም የአማራ ክልልም ሌሎች ሌሎች ኢትዮጵያውያንም በኢትዮጵያ ውስጥ ይሄን ነገር ማውገዝ ያስፈልጋቸዋል። የዚህ አይነት ምርመራ፣ ነፃ ምርመራ እንዲካሄድ ደግሞ ጥሪ ማድረግ አለባቸው ብዬ ነው የማስበው።
ጥሩ ነው። እንዲሁ ለማንሳት ያህል በቅርብም ፊልድ ማርሻሉ ከዚህ በፊት የታፈኑትን የዩኒቨርሲቲ ልጃገረዶች ወደ ፋኖ ላይ እንዳላከኩ ይታወቃል። አሁን ደግሞ ድጋሚ የዚህ አይነት ሁኔታ እየመጣ ነው። ወደፊትም ብዙ እንጠብቃለን ማለት ነው ተመሳሳይ ነገር።
በጣም ከዚህ የባሰ ነገር ሊመጣ ይችላል። እንዳልኩት እምልህ ጠቅላይ ሚኒስቴሩ እኮ በፊት ለፊት እንትን እያሉ በቅርብም የተነገረ ነገር ነው። ራሳቸውን ከአንድ ማህበረሰብ ብቻ እንትን እያደረጉ እኔ ኦሮሞ ነኝ፣ የኦሮሞ ማህበረሰብን ከእሳቸው ጀርባ አቁመው ሌሎች ጋር ግጭት ውስጥ እንዲገባ ለራሳቸው የፖለቲካ ስልጣን መጠበቂያ ለማድረግ ብዙ ብዙ ነገር ፓርላማ ውስጥ ሁሉ እጅግ አሳፋሪና ነገር ቀስቋሽ የሆነ አጫራሽ የሆነ ንግግሮች እንዳደረጉ የሚታወቅ ነው። ይሄ በጣም ግልጽ ነው። እና ብርሃኑ ጁላ የተረኝነት ጥያቄ ሲነሳ ታዲያ ይሁና ምንድን ነው ችግሩ? ከትላንት ወዲያ እንትና ነበሩ፣ ትላንት እንትና ነበሩ፣ ዛሬ ደግሞ እኛ ብንሆን ምንድን ነው ችግሩ ብለው በፊት ለፊት የተናገሩበት ነው። የኦሮሚያ ፕሬዚደንት እነ ሽመልስ ትላንት የሰበሩን ዛሬ ሰበርናቸው እያሉ በየቀኑ የሚፎክሩበት ሁኔታ ነው። ይሄ ሁሉ የሚያሳየው ሌሎቹ ምንድን ነው እነ ፋኖ የመሳሰሉት የሚመጡት ያንተን የኦሮሚያ መንግስት ሊገለብጡልብህ ነውና ተነሳ የሚል እጅግ አጥፊና እጅግ ደካማ የሆነ ቅስቀሳ ኢትዮጵያ ውስጥ እያካሄዱ ያሉ ባለስልጣኖች ያሉበት ሁኔታ መሆኑን ነው ሁላችንም የምናየው። ስለዚህ ይሄ ነገር ወደ መጥፎ ነገር ሊሄድ እንደሚችል፣ ይሄ ነገር ወዴት እየሄደ እንደሆነ በትክክል መረዳት ያስፈልጋል። በነ ሩዋንዳ አይነት ሀገሮች የመጨረሻ እልቂት የመጣው በተመሳሳይ የዚህ አይነት ተመሳሳይ የቅስቀሳና በዘር የማቧደን ነገር አንዱን ከሌላው ላይ ለማስነሳት የማድረግ ሙከራዎች በየደረጃው በየደረጃው እየሄዱ ሄደው ነው መጨረሻ ላይ ለትልቅ እልቂት እንትን ያሉት። ስለዚህ ሁለት ነገር አለ። ኢትዮጵያውያን ይህንን በሰፊው ሊመዘግቡት ለዓለም ህብረተሰብም ሊያሳውቁ ይገባል። ምክንያቱም የከፍተኛ እልቂት መሰረት ሊሆን ስለሚችል፣ የከፍተኛ እርስ በርስ መጋጨት፣ መጠፋፋት መሰረት ሊሆን እንደሚችል በማወቅ ማለት ነው። በአንድ በኩል ይሄ ነው። ሁለተኛ ግን ይሄ ነገር ደግሞ ለፍርድ የማቅረብ ነገር ብቻ ሳይሆን ከዛ ወዲህ ግን እንዲከሽፍ ለማድረግ ሁሉም ኢትዮጵያዊ ተባብሮ መስራት አለበት። ሁሉም ኢትዮጵያዊ ነገሩን ማውገዝ መጀመር አለበት። አሁን እንደተጀመረው ከተለያየ አካባቢ እርስ በርስ ጣት መጠቋቆምና የመንግስት መሳሪያ መሆን ሳይሆን አደጋው እንዲቀለበስ ምናልባት ሰፊ መጣራት እንዲካሄድና ኃላፊነት ያለበት ክፍል እንዲያሳይ ነው እንዲጠየቅ ለማድረግ የሚያስችል ምርመራ እንዲካሄድ ጥሪ ማድረግ የሚያስፈልግ መስሎ ይታየኛል።
በጣም ጥሩ። አቶ አክሊሉ፣ አሁን ካመጣኸው መልስ ጋር አብረህ እንድታየው በቅርቡ ያለው የሀገራችን ሁኔታ አሁን እንደተነገረው ከድጡ ወደ ማጡ እየሄደ ነው። እንግዲህ ያለውን ችግር ደግሞ ለመቅረፍ የፖለቲካ ድርጅቶች ሀገራችን ያሉት ምን አይነት ሚና መጫወት አለባቸው? አሁንስ እየተወጡት ነው ወይ? በአንተ እይታ እንዴት ነው?
እንግዲህ ቅድም ለማንሳት እንደሞከርኩት የኢትዮጵያ ፖለቲካ ድርጅቶች ሁኔታ በምን ደረጃ ላይ ነው ያሉት፣ ምንድነው እያደረጉ ያሉት፣ ማድረግ የሚችሉትን ሁሉ እያደረጉ ነው ወይ የሚለውን ለማየት አንዱ የብቃታቸውን ጉዳይ ማየት ያስፈልጋል ማለት ነው። ይህን ስናይ እንግዲህ በኢህአዴግ ስርዓት ሁላችንም እንደምናውቀው በወያኔ መሩ ኢህአዴግ ስርዓት እነ መለስ ዜናዊ ምን ይሉ ነበር? ፖለቲካ ድርጅቶችን ተዋቸው፣ እግር እስኪያወጡ እንፈቅድላቸዋለን፣ እግር እስኪያወጡ ደግሞ እግር እግራቸውን እየቆረጥን እናስተካክላ እዛው እንገላቸዋለን የሚል philosophy ነበር የሚከተሉት። ይሄ ማለት ምንድን ነው? ለህዝቡም ለ international community ም ዴሞክራሲ አለ የሚል እይታ ለማቅረብ እና ከዛ ውጭ ግን የአንድ ድርጅት የበላይ ገዥነትን ለማረጋገጥ የሚያስችላቸው አካሄድ ነበር ሲያደርጉ የነበሩትን። በእርግጥም ለ27 ዓመት አድርገውታል። እያንዳንዱን ድርጅት ያስቸግረኛል የሚሉትን ህገወጥ ነው ብሎ ሀገር ውስጥ እንዳይንቀሳቀስ በማድረግ፣ ሌሎችን ደግሞ በሀገር ውስጥ ብቅ ሲሉ እግር እግራቸውን እየሰበሩ፣ መሪዎቻቸውን እያሰሩ፣ እየገደሉ የጫጩ እንዲሆኑ፣ ያልጠነከሩ እንዲሆኑ ያደረጉበት አሳዛኝ ሁኔታ ነው ኢትዮጵያ ውስጥ የነበረው በኢህአዴግ፣ በወያኔ መራሹ ኢህአዴግ። በዶክተር አብይ ጊዜም የተሆነው ተመሳሳይ ነገር ነው። ለመጀመሪያ 2 ዓመት፣ 2 ዓመት ተኩል፣ 3 ዓመት፣ 2 ዓመት ተኩል የትግራይን ጦርነት even ደገፉልኝ ሌሎቹ ብለው እስካሰቡበት ጊዜ አይዟችሁ አይዟችሁ የሚል አይነት ነገር አሰምተው ከዛ በኋላ ግን እያንዳንዱን ድርጅት የሚሞግታቸውን ሁሉ የፖለቲካ ሰውም ሆነ ድርጅት በማፈን ከፍተኛ የማፈን ተግባር እየፈጸሙበት ነው። ይህንን ለምሳሌ በፖለቲካ ድርጅቶች ራሱ መንግስት ጋር ለማዳ ሆኖ ያለውን ኢዜማ እንኳ የተረፈበት ሁኔታ አይደለም። እነ ዶክተር ጫኔ ኢዜማ አመራሮች ያው ተጎትተው ይህን ትደግፋለህ ያን ትደግፋለህ በሚል ሂሳብ ስቃይ ውስጥ ያሉበት፣ እስር ቤት ያሉበት ሁኔታ እንደሆነ፣ ብዙ ብዙ የኢዜማ ሰዎች ሳይቀሩ በየቦታው እየታሰሩ ያሉበት ሁኔታ ከአሁን በፊት እንደታየ ሁላችንም የምናውቀው ነው። ሌላውን ተቃዋሚም እንኳ ብንተው የፖለቲካ እንትን parliamentarian ሆኖ እንትን ያሉት እና አቶ ዮሐንስ ቧያለው እና የመሳሰሉት እስር ቤት እየተሰቃዩ ነው። ምን ማለት ነው? ይሄ ፖለቲካ ተቃዋሚን በሙሉ የማላሸቅ፣ የመግደል ጉዳይ እንደሆነ ነው። ሌሎች ተቃዋሚ ድርጅቶች አሁን በህጋዊነት የሚንቀሳቀሱ እነ ኢህአፓ የመሳሰሉትም አንድ እርምጃ በተራመዱ ቁጥር የነሱን ትግል ለማፈን፣ የነሱን ትግል ሽባ ለማድረግ መንግስት የሚወስደው ብዙ ብዙ እርምጃዎች አሉ። ምሳሌ የዛሬ 6 ወር ገደማ ኢትዮጵያ ውስጥ ያለው ጦርነት ይቁም ብለው በተነሱ የኢህአፓ ሊቀመንበሩም ተቀዳሚ ሊቀመንበሩም እስር ቤት ተወርውሮ እዛ አዋሽ ውስጥ እንደነበሩ ሁላችንም የምናውቀው ነገር ነው። ስለዚህ ምንድን ነው፣ መንግስት ድርጅቶች ጥንካሬ እንዳይኖራቸው፣ በህዝብ ውስጥ እንዳይሰሩ ከስር ከስር እየተከታተለ የሚያደርሰው ከፍተኛ በደል ለድርጅቶች መዳከም፣ የሚፈለገውን ያህል ጥንካሬ እንዳያገኙ ለማድረግ አበርክቷል ለማለት ነው። ይሄ ግን መንግስት ሁልጊዜ ጨቋኝ መንግስታት የሚያደርጉት ነው እና በመንግስት ስላደረገ ተብሎ የሚተው አይደለም። ድርጅቶች ከፍተኛ እንቅስቃሴ ማድረግ አለባቸው።
ዲስፕሊን የሆነ ሁኔታውን የሚመጥን እንቅስቃሴ ለማድረግ መነሳት አለባቸው። ይሄ ማለት በመጀመሪያ ደረጃ ራሳቸውን ብቃት ማሳደግ አለባቸው። በአባላት በጥራት ባላቸው ፖሊሲዎች በመመራት፣ ሰዎችን በማሰባሰብ አመራር ሊሰጡ የሚችሉበትን፣ የህዝብን ልብ ሊያገኙ የሚችሉበት የመሰባሰብ ሂደቶች መፈጠር አለባቸው። ከዛ በላይ ለየብቻ መቆም ሊያስከትል የሚችለውን አደጋ አይተው ለኢትዮጵያ ቤዛ ለመሆን የመሰባሰብ ስራ ላይ አተኩረው መስራት አለባቸው። የግል ጥቅም ሳይሆን እንደ አንድ በመነሳት አገርን ነፃ ሊያወጡ የሚችሉበት አካሄድ ማለት የትብብር የህብረት እንቅስቃሴዎችን በተወሰኑ ነገሮች ላይ ተመርኩዞ ማድረግ ይኖርባቸዋል ማለት ነው። ይሄ በሰፊው በኢትዮጵያ ውስጥ መካሄድ ያለበት ነው። ፖለቲካ ደግሞ ከተጨባጭ ሁኔታ ጋር መዛመድ ስላለበት ኢትዮጵያ ውስጥ የሚታዩትን የዕለት ተዕለት ተጨባጭ እውነታዎች መሰረት ያደረገ ቅስቀሳ፣ ህዝብን የማስተማር ነገር በማድረግ ህዝብ ወደ ፖለቲካ እንቅስቃሴ ውስጥ እንዲገባ ማድረግ ያስፈልጋል። በኑሮ ውድነቱ፣ በመሳደዱ፣ በመፈናቀሉ፣ በልማት ስም በሚደረግበት የመፈናቀል የመሳደድ እንትኖች ላይ ሁሉ ፖለቲካ አቋም ወስዶ ይሄ ነገር ይቁም እንዲል ህዝብ እንዲነሳ ማድረግ ያስፈልጋል ብዬ ነው የማስበው። ከዚህ በላይ ውጭ ያለው ደግሞ ሊያደርገው የሚገባው ሰፊ ነገር አለ ብዬ አስባለሁ። ወጣ ያለው ምናልባት በነፃው ሀገር የሚንቀሳቀሱ የፖለቲካ ድርጅት ደጋፊዎች ደግሞ እድሉ ሰፊ ነውና በሰፊው ተገናኝተው የሀገራችን ሁኔታ ምን ቢደረግ ነው ወደ ተሻለ ነገር የምንሄድበት ነገር መፈጠር ያለበት፣ እንዴት ብናደርግ ነው የሚሻለው የሚለውን መምከር ያስፈልጋል። ልዩነትን ማጥበብ ያስፈልጋል። ዛሬ በመቀራረብ፣ ዛሬ በመተዋወቅ ነገ ከነገ ወዲያ ኢትዮጵያ ውስጥ መልካም ሽግግር ሊመጣ የሚችልበትን ሁኔታ ማመቻቸት ያስፈልጋል ማለት ነው። ይሄ በራስ በቅርበት ያሉ ተመሳሳይ የፖለቲካ አስተሳሰብ ያላቸው ብቻ ሳይሆን ከፖለቲካ አስተሳሰብ ራቅ ያሉትን የማይጣጣሙትን ጋር outreach አድርጎ ደርሶ በማነጋገር ግንኙነት መፍጠር፣ እምነት ማዳበር፣ ወደ አንድ የአመለካከት ለመሄድ የሚቻልበትን ሁኔታ ማመቻቸት አስፈላጊ ነው። በጣም አጣዳፊ ነውም ብዬ ነው የማስበው። ኢትዮጵያ ውስጥ አሁን ያለው መንግስት ቅድም እንዳልኩት ራሱ በራሱ ክብደት ራሱ ሊወድቅ የሚችልበት ሁኔታዎች እየተፈጠሩ ነው። የኢኮኖሚውን ሁኔታ፣ ከጎረቤት ሀገሮች ጋር ያለውን ሁኔታ፣ የገባበትን ጦርነት፣ የህዝቡ ብሶት፣ የህዝቡ መፈናቀል፣ የህዝቡ ምሬት ስናየው ትግል የህዝብ አመፅ ሊፈነዳ የሚችልበት ሁኔታ በጣም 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 እውን ነው። ይሄ ነገር ሊሆን የሚችልበት እድል በጣም ሰፊ ነው። ይህ ሲሆን ግን አንድም እንዳይቀለበስ ይሄ እንቅስቃሴ ለማድረግ፣ ሁለተኛም ወደሚፈለገው ዘላቂ ሰላም እንዲሄድ ለማድረግ፣ ዘላቂ የዴሞክራሲ ስርዓት ግንባታ እንዲሄድ ለማድረግ መልካም ሽግግር እንዲኖር፣ ብቁ የሆነ የሽግግር ሂደት እንዲፈጠር ለማድረግ ካሁኑ የፖለቲካ ድርጅቶች መነጋገር አለባቸው። ይሄ ማለት የነፋኖ እንቅስቃሴ አለ፣ በሌላ ቦታ የሚካሄደው እንቅስቃሴዎች አሉ። ሌሎች ኢትዮጵያውያንም የሚያካሂዷቸው በሰላማዊ መንገድም ሆነ በሌላ የሚያካሂዷቸው እንቅስቃሴዎች coordinated ሆነው የኢትዮጵያ ሽግግር ወደተሻለ ነገር ሊሄድ የሚችልበት ሁኔታ ካሁኑ መምከር ያስፈልጋል ብዬ ነው የማስበው። እና በዚህ ጉዳይ ላይ የተለያየ ቦታዎች እየተሰሩ ያሉ ነገሮች እንዳሉ በተለያየ ጊዜ ይነገራል። እነዚህን ነገሮች አጠናክሮ መሄድ እኔ አሁን ላለው ሁኔታ መፍትሄ ብቻ ሳይሆን ለነገ ለተነገ ወዲያይቱም ኢትዮጵያ ትልቅ መሰረትና ዋስትና ሊሰጥ የሚችል ስለሆነ በዚህ በኩል ትልቅ ነገር ማድረግ ያስፈልጋል ብዬ ነው የማስበው። ከዚህ በላይ ኢትዮጵያ ውስጥ ያለውን እንቅስቃሴ እንኳ የተሻለ ውጤት እንዲያገር አሁን የሚታየው ወደ ተሻለ ነገር እንዲሄድ ለማድረግ መሰባሰብ አስፈላጊ ነው። ያ ሲሆን በብዙ ነገር በብዙ ነገር ተጋግዞ ያለውን ትግል ወደ ተሻለ ነገር ማድረስ ይቻላል ብዬ ነው የምገምተው እና በዚህ ላይ መስራት ያስፈልጋል። ጥሩ ጅምሮች አሉ። እነዚህን ግን አጠናክሮ መሄድ ያስፈልጋል ነው የምለው ባጭሩ።
አሁን እንደተናገርከው ያለው ሁኔታ ይሄ ሆኖ እያለ አሁን ለኢትዮጵያ ውስጥ ባሉ የኢትዮጵያ የፖለቲካ ድርጅቶች ህብረት ነበረ። አንድ ስድስት ድርጅቶች አሁን ይሄ ህብረት ሊያታግላቸው እንዳልቻለ የጋራ መግለጫ ያወጡበት ሁኔታ አለ። ያንን ተከታትለዋል?
አዎ ተከታትየዋለሁ። ይሄ ምን መሰለህ ያለው እንግዲህ የኢትዮጵያ ፖለቲካ ድርጅቶች ብዙ አይነት ፖለቲካ ምስቅልቅል ያለበት ሁኔታ አለ። ግን ብዙዎቹ ሀቀኛ የሆኑት የፖለቲካ ድርጅቶች፣ ነፃ የሆኑት፣ በመንግስት ስፖንሰር እየተደረጉ የተፈጠሩት ሳይሆን ነፃ የሆኑ ድርጅቶች ይሄ የፖለቲካ ድርጅቶች የጋራ መድረክ የተባለው ውስጥ የገቡት ከ3 ከ4 ዓመት በፊት የተሻለ ነገር dynamics ኡን ቀይረን የተሻለ ነገር እናመጣ እንችላለን። በሙሉ ተሳትፎ ራሱ መንግስትም የመንግስት ፓርቲም ባለበት ሁኔታ እየተነጋገርን የተሻለ ለውጥ ልናመጣ እንችላለን በሚል እሳቤ ነበር። አሁን ግን ያንን ነገር ሁሉ ረስቶ ይሄ ምክር ቤት የመንግስት ፖሊሲ አስፈጻሚ ከላይ የሚሰጠውን ነገር እንትን ማድረግ እና እንደውም ተቃዋሚውን የመቃወም ነገር ሁሉ የሚያሳይበት ሁኔታ ነው እና እኔ commend አደርጋለሁ። እኔ በጣም አድንቄያቸዋለሁ ስድስቱ ድርጅቶች ይሄንን ተገንዝበው በፍጹም በዚህ አይነት የተጨማለቀ ሁኔታ ውስጥ እጃችን አይገባም፣ እኛ ለእንደዚህ አይነት ትብብር አይደለም የምንሰበሰበው፣ እኛ የዚህ አይነት ሂደት አካል መሆን አንችልም ብለው ራሳቸውን ማግለላቸው፣ ትክክል አይደለም ብሎ እንዲመዘገብ ማድረጋቸው፣ በኢትዮጵያ ሕዝብ እንዲታወቅ ማድረጋቸው ትልቅ እርምጃ ነው። ይሄ ተጠናክሮ መቀጠል ያለበት ነው። የኢትዮጵያ ሕዝብ በሁሉም መልክ ትክክል ያልሆነውን ነገር መቃወም መጀመር አለበት። በፖለቲካ ድርጅቶችም አሰባሰብ ላይ የሚኖረውን interference፣ ለምሳሌ አዲስ አበባ ከተማን ሲያፈርሱ ትክክል አይደለም ብሎ መነሳት አግባብ ነው። ለምሳሌ ያልሆነ ግብር በህዝብ ላይ ሲጭኑ ትክክል አይደለም ብሎ መናገርና መነሳት ትክክል ነው። ይሄ ህጋዊም ነው፣ መብትም ነው፣ መሰረታዊ መብትም ነው። ለምሳሌ የማይሆን ቀረጥ ሲጭንበት ሰው መቀበል የለበትም፣ በቃኝ ብሎ መናገር አለበት። ስለዚህ በዛ መልክ ነው ተቃውሞ የሰው ልጅ መብት ነው። ያለ ተቃውሞ ያለ እንቅስቃሴ ደግሞ ለውጥ ሊመጣ አይችልም እና ለውጥ በበጎ ፍቃድ ከበላይ ከገዢዎች የሚመጣ አይደለም። ለውጥ የሚመጣው በትግል ነው፣ በመስዋዕትነት ነው እና ይሄን ተቀብሎ መነቃነቅ ያስፈልጋል። ጅምሩ በጣም የሚያበረታታ ነው። በዚህ ይቀጥሉበት ባይ ነኝ እኔ።
ያ ሌላው አሁን በቅርቡ በአሜሪካ ውስጥ በተደረገ የፕሬዚዳንቶች ምርጫ የቀድሞ ፕሬዚዳንት ዶናልድ ትራምፕ ተመርጠዋል። ከ January 20 ጀምሮ የቤተመንግስት ስልጣናቸውን ይቀበላሉ። አሁን አነጋጋሪ የሆነ በተለይም በኢትዮጵያ community የትራምፕ መመረጥ ጥሩ እድል፣ ጥሩ ሁኔታዎችን ይዞ ይመጣል የሚሉ ክፍሎች አሉ። አንዳንዶቹም ደግሞ no፣ እንዲያውም ሊብስ በመጥፎ ሁኔታ ሊያስከትል ይችላል የሚል አለ። በመሀል ዋናው የራሳቸው ትግልና እንቅስቃሴ መሆኑንም እንዳይዘነጋ በጥቅሉ እንዴት ነው ያየኸው?
አዎ፣ እንግዲህ የአሜሪካ ፖለቲካ ምልህ እዛው ያላችሁት ሰዎች የተሻለ ታውቁታላችሁ። እናንተ ብትተነትኑት የተሻለ ነው። ግን እኔ ከውጭ ሆኜ በደንብ ሳየው ምን መሰለህ፣ አሁን ያለው ሁኔታ opportunity ይዞ ሊመጣ ይችላል፣ ይዞ የሚመጣ ይመስለኛል። ይህንን መጠቀም ደግሞ የእያንዳንዱ ኢትዮጵያዊ የእያንዳንዱ ስብስብ ኃላፊነትን መስሎ ይታየኛል። በአንድ በኩል ልክ ነህ፣ ቅድም እንዳልከው አንዳንድ ሰዎች የለም ፕሬዚደንት ትራምፕ የጉልበት ሰው ናቸው እና ለሰብአዊ መብት ብዙም አይጨነቁም፣ ለሌላ ሌላ ነገር ሁሉ ብዙም አይጨነቁም፣ ስለዚህ ለጉልበተኞች እድል ሊከፍት ይችላል የሚል ነገር አለ። ይሄ ትክክል ሊሆን ይችላል ነው ባልልም ሊሆን ይችላል። ይሄን ሊያደርጉ ይችላሉ። አንዱ scenario ይሄ ነው። ስለዚህ ይሄ ግን ምን ማለት ነው? አሁን ካለው የምዕራቡ ሀገሮች በኢትዮጵያ ላይ ካላቸው ፖሊሲ ብዙም የተለየ አይሆንም ነው ለእኔ። ምክንያቱም አሁን ዶክተር አብይ የሚያደርገውና ብልጽግና የሚያደርገውን ግፍ ለምሳሌ በአማራ በትግራይ በኩል ከተወሰነ በኋላ እንዲቆም የማድረግ ግፊት ነበሩ። ብዙ sanction የመሳሰሉት በተባበሩት መንግስታትም የተደረጉ ሙከራዎች አሉ። ከዛ በኋላ ግን ለምሳሌ አሁን በአማራ እና በኦሮሚያ የሚካሄደው እንትን አልፎ አልፎ ይህንን በሰላም ፍቱ፣ እንደዚህ አድርጉ ከማለት በላይ ምንም የተደረገ የምዕራባውያን ግፊት ይህን ያህል ነው የሚባል ነገር የለም። እንዳውም አልፎ ተርፎ እና IMF እና World Bank አሁን በሰጡት ገንዘብ ነው የዶክተር አብይ መንግስት ብዙ ነገር እያደረገ ያለው። በድሮን በየቦታው ህፃናት ሲጨርሱ፣ ምን ሲሉ፣ ትምህርት ቤት ሲያቃጥሉ፣ library ዎች ማነው የጤና ጥበቃ ጣቢያዎች ሲያነዱ የምዕራቡ ሀገር ምንም አላደረገም። ስለዚህ የዛ አይነት ፖሊሲ የሚከተሉ ከሆነ አሁን ካለው ብዙም የማይለይ ነው እና የራሱን ህዝቡ ተዘጋጅቶ ሊቀጥል ሊጠብቀው ይገባል የሚል ሀሳብ አለኝ። በሌላ በኩል ግን ምንድነው መሰለህ፣ ፕሬዚደንት ትራምፕ ወይም እጩ እንትኑ ተመራጭ ትራምፕ transactional ሰው ናቸው ይባላል። ምንድነው ማለት ነው? እንትን እሰጥሃለሁ አንተም ትሰጠኛለህ የሚሉ አይነት ናቸው። ይህንን በተመለከተ አንድ ነገር መታየት ያለበት ምንድን ነው፣ የኢትዮጵያ መንግስት በተለይ የዶክተር አብይ መንግስት ሊያደርግ የሚችለው የአሜሪካንን ድጋፍ ለማግኘት ብሎ መጠየቅ ነው። ኢትዮጵያ ከአሁን በፊት በጣም በነመለሰ ጊዜ ሁሉ የምትፈለገው አንዱ በጸረ ሽብር ውጊያው ሶማሊያ ውስጥ አልሸባብን ሂዳ በመዋጋት ግንባር ቀደም ስለነበረች፣ ከዛ ብቻ አልፎም ለምሳሌ በምዕራብ አፍሪካ፣ በሱዳን፣ በሩዋንዳ ሰላም አስከባሪ ሲፈለግ እየሄደች ትሰለፍ ስለነበረ፣ ምዕራባውያኑ ይሄንን ኃላፊነት ስለተሸከመችላቸው ነበር በጣም እንትን የሚሉት። ትልቁ የአልሸባብን ነበረ እንደ strategic ጠላት አይቶ አሜሪካ የሚያየውና አልሸባብን ትቆጣጠርልኛለች ብሎ የነበረበት ሁኔታ ነበረ። እና የሶማሌ የነበረውን እንቅስቃሴ፣ ጸረ አልሸባብ እንቅስቃሴ ኢትዮጵያ ነበረች በዋናነት የምትመራው ለማለት ይቻላል። በአሁኑ ሰዓት ግን በዶክተር አብይ ያለውን ሁኔታ ስታየው ኢትዮጵያ ቦታ የላትም አሁን በአልሸባብ እንቅስቃሴ። ምን ማለት ነው ቦታ የላትም ስል? አንደኛ ሶማሌ የራሷ መንግስት አላት። በአሁኑ ሰዓት relatively የዛሬ 10 ዓመት ከነበረው የተሻለ ሁኔታ ላይ ነው ያለችው። ሁለተኛ ዶክተር አብይና መንግስታቸው የተከተለው ፖሊሲ ምስራቅ አፍሪካ ውስጥ በተለይ ሶማሌ ውስጥ ባለው ሁኔታ የተጠላ ሆኗል። ስለዚህ በዛ ምክንያት የኢትዮጵያ ሰራዊት ይውጣልን ተብሎ ፊት ለፊት የተነገረበት ሁኔታ ነው ያለው። መንግስት ደካማም ቢሆን ይውጣልኝ አልፈልገውም ብሏል። አልፈልግህም እየተባልክ ሰላም አስከባሪ ነኝ ብለህ መቆየት አትችልም። የአፍሪካ ማህበርም የወሰነው ይሄ ነው። ውጡልኝ ተብለሃል፣ ትወጣለህ ተብሏል የኢትዮጵያ ወታደር። የዶክተር አብይ ድጋፍ እዛ አካባቢ በዚህ በኩል ያላቸው influence ዜሮ እየሆነ ነው ማለት ነው። ስለዚህ ሊሰጡ የሚችሉት እንትን ዝቅተኛ ነው። ሶስተኛ ከኢትዮጵያ በላይ እዛ አካባቢ ሶማሌ ውስጥ አሁን የዛሬ 15 ዓመትና 20 ዓመት እንደነበረው ሳይሆን ዛሬ እዛ አካባቢ ጠንክረው ሊነቃነቁ የሚችሉ ሌሎች መንግስታት አሉ። ኬንያ ትልቅ ኃይል ነች። ዩጋንዳ ትልቅ ኃይል ነች። አሁን ብዙ ሰራዊት አለባት። ከዛ በላይ ቱርክ እየገባች ነው። አሁን ከኢትዮጵያ በላይ diplomatic ም economic ም ወታደራዊም ጥንካሬ ያላት ሀገር Egypt እየገባች ነው። ስለዚህ እነዚህ ባሉበት ቦታ ኢትዮጵያ ትልቅ ቦታ ልታገኝ የምትችልበት የነ አብይ መንግስት ማለት ነው በሰሩት ስራ ምክንያት ሊያገኙ የሚችሉበት እድል በጣም በጣም ዝቅተኛ ነው ማለት ነው። ስለዚህ ሶማሌን እና የሶማሌን ፖለቲካ በተመለከተ ኢትዮጵያ መንግስት ሊሰጠው የሚችለው ለዶክተር አብይ በጣም ዝቅተኛ ነገር ነው። ኢትዮጵያ ግን እንደ ሀገር strategically አሜሪካኖች የሚፈልጓት ጥቅሟም ከፍተኛ የሆነ ሀገር ነው። ብዙ ብዙ ጠቀሜታ አላት ኢትዮጵያ። በአፍሪካ ያላት influence፣ የአፍሪካ ድርጅት ዋና የ diplomatic center መሆኗ፣ ከታሪክ ጋር የተገናኘ ነገር፣ ያለችበት አቀማመጥ፣ እነዚህ ሁሉ ብዙ influence አላቸው። ይሄን በተመለከተ ትራምፕ ይህንን abandon ሊያደርጉ አይፈልጉም። ስለዚህ እኔ የሚታየኝ ያለውን መንግስት ሊያብሩት አይችሉም፣ አይፈልጉም። የሚሰጣቸው ጠቀሜታ የለም። ኢትዮጵያን ግን ይፈልጓታል። ምክንያቱም ዘለቄታ የሆነ ልታስገኛቸው የምትችል ጠቀሜታ ስላለ ብዬ ነው የማስበው። ይሄንን ሁኔታ ለኢትዮጵያ ጥቅም፣ ላላሉ መንግስት መጠቀሚያ ሳይሆን ለኢትዮጵያ ጥቅም እንዲሆን ማድረግ የኢትዮጵያውያን እንቅስቃሴ የሚያደርጉ ኃይሎች፣ በተለይ lobby የሚያደርጉ ክፍሎች ኃላፊነት ነው ብዬ ነው የማስበው እና ብዙ ነገር ማድረግ ይችላሉ። ሌላው ነገር በዛ አካባቢ ያለው ነገር ሌላው የሚነሳው transactional ናቸው ብዬ ተናግሬያለሁ። በዚህ ሁኔታ ምንድን ነው የሚመጣ? እነ በ East Africa ላይ ያላቸው ፖሊሲ እንግዲህ influence የሚሆነው ሰጥቶ ምን ትሰጡኛላችሁ ከሆነ በነ ተርኪ በነ Egypt ጋር ያላቸው ቅርርብ ከኢትዮጵያና ከ East Africa ን ባለፈ በምዕራብ ማነው በመካከለኛው ምስራቅ እና በ Gulf አገሮች ላይ ያለውን ፖለቲካ ሁሉ የሚመለከት ነገር ነው። ስለዚህ ኢትዮጵያ በዛ በ Gulf ና በመካከለኛው ምስራቅ የምትሰጠው ምንም ምንም ጠቀሜታ የለም፣ በዶክተር አብይ በኩል ማለት ነው። የዶክተር አብይ በኩል Egypt፣ ተርኪ የመሳሰሉት ግን ትልቅ influence አላቸው። ስለዚህ እነሱ ደግሞ የሚፈልጉት ነገር አለ East Africa ላይ በዋናነት በጸረ አብይ እንቅስቃሴ ነው ስራቸውን የሚያስኬዱት ብዬ ነው። ከትራምፕ ጋር የሚቀራረቡት ብዬ ነው። ይሄ በአንድ በኩል አደጋ አለው። ምንድነው? በተለይ Egypt ኦች አባይ ላይ የሚፈልጉት እንትን ስላለ ሊያመጡት የሚችሉት influence ከባድ ነው። አሁን ያለው የአባይ ድልድይ ማነው ግድብ almost ተሰርቶ አልቋል። ስለዚህ ሊያስቆሙት የሚችሉበት ሁኔታ አይደለም። ግን influence ሊያደርጉ የሚችሉት ምንድን ነው ማለት ነው? ሌሎች ሊሰሩ የሚችሉ ግድቦችን፣ አባይን ልንጠቀም የምንችልበትን ሌሎች ሌሎች ስትራቴጂ እንዲበላሽ influence ሊያስደርጉ ይችላሉ። እኔ እንደው እጅግ ተጠራጣሪ ነህ ልትለኝ ትችላለህ። የዶክተር አብይ መንግስትም ከምዕራቡ ጋር ለመቀራረብ፣ አጋርነት እንትን ለማግኘት በእነዚህ ነገሮች ላይ ትልቅ compromise ሊያደርግ፣ ኢትዮጵያን ሊጎዳ የሚችል ትልቅ compromise ሊያደርግ የሚችልበት እድል ሰፊ ነው ብዬ ነው የማስበው። ለምን ብትለኝ ከአሁን በፊት ለምሳሌ አባይን አሜሪካ ሀገር ትራምፕ በነበሩ ጊዜ በነበረው ድርድር አብይ እኮ እስማማለሁ ብሎ ሊፈርም ነበር። በዛ ጊዜ ሌሎች ኢትዮጵያውያን ናቸው no ብሎ ግፊት ስላደረጉ ያስቆሙት እንጂ አብይ already ሊፈርም ተዘጋጅቶ ነበር የተጠየቀውን ሁሉ። ስለዚህ ያ ነገር አሁን ሊደገም የሚችልበት ሰፊ እድል ነው ያለው። በተለይ አሁን ዶክተር አብይ ብዙም የሚያዳምጡ ሰው ስላልሆኑ ማለት ነው። ስለዚህ ኢትዮጵያውያን ነቅተው ስራ መስራት አለባቸው። ይሄም ማለት ምንድን ነው? በአብይ መንግስት፣ በብልጽግና መንግስት በኩል አባይን እንዳንጠቀም ወደፊት ሊያደርገን የሚችል፣ በአባይ ላይ ሌላ ትልቅ ሴራ ሊሰራ የሚችልበት ሁኔታዎች ስላሉ ይህንን ካሁኑ አውቀን ተቃውሞውን መቀጠል ያስፈልጋል። Influence ግፊት ማድረግ ያስፈልጋል። የብልጽግና መንግስት ወደዛ እንዳይሄድ ከፍተኛ ከፍተኛ ግፊት ማድረግ ያስፈልጋል ብዬ ነው የማስበው። እነዚህ ነገሮች ናቸው የሚታዩኝ ለጊዜው። በጎረቤት አካባቢ ያለውን መረጋጋትን በሚመለከትም ዶክተር አብይ ብዙም influence የለውም። አሁን ከኤርትራ ጋር ግጭት ውስጥ ነው፣ አለመግባባት ውስጥ ነው። ከሱዳን ጋር አለመግባባት ውስጥ ነው። ከኬንያ ጋር ተመሳሳይ ሁኔታ ነው። ጅቡቲ ጋር ያዝ ለቀቅ ያዝ ለቀቅ ነው። እስከ ሶማሊያ ጋር ቅድም እንዳልኩት ከፍተኛ ግጭት ላይ ነው። ስለዚህ የዶክተር አብይ መንግስት እንደ መንግስት በ East Africa ም ያለው influence ም ደካማ ነው። ስለዚህ ይሄ liability የሆነ መንግስት ነው ብሎ ትራምፕ የሚያይ ይመስለኛል። ዋናው ግን በሀገር ውስጥ ያለውን ሁኔታ ሲመለከቱት ደግሞ ከብዙ የሀገሩ ህዝብ ጋር የተጋጨ መንግስት ነው። በአማራ ክልል ያለውን ውጊያ እናያለን፣ በኦሮሚያ ያለውን እናያለን፣ በትግራይ በኩል ያለውን እናያለን፣ በደቡብ ያለውን እናያለን፣ በጉራጌ አካባቢ ያለውን እናያለን። ስለዚህ ይህንን እያየ የትራምፕ መንግስት ዘሎ ወዳጅነት ከዶክተር አብይ መንግስት ጋር ይፈልጋል ለማለት ምንም የሚያስደፍር ነገር ያለ አይመስለኝም እና የዚህ አይነት ሁኔታ ነው። ሆኖም ግን ይህን ሁሉ መስመር ለማስያዝ የሚቻለው የኢትዮጵያ ፖለቲካ ድርጅቶች ኢትዮጵያውያን ራሳችንን ችለን ጠንክረን ስንወጣ ነው። ይሄን ካደረግን የጎረቤትም የሩቅ መንግስታትም ቢሆኑ ያግዙናል። ይህን ካላረግን፣ መንበርከክ ከበዛ፣ ሸብረክ ካልን ግን ከአሸናፊው ጋር ሌሎችም እንደሚሄዱ ምንም መጠራጠር አያስፈልግም። ስለዚህ ራሳችንን አጠናክረን እንሂድ፣ ትግሉን ለማጠናከር ጥረት ይደረግ ነው የምለው። ጨርሻለሁ።
እሺ፣ አሁን እንደተናገርከው በእርግጥ ባለው መንግስት ላይ ተጽዕኖ ማድረግ፣ በተለይ በአባይ ዙሪያ የኢትዮጵያን ጥቅም እንዳይጎዳ የሚቻለውን ማድረግ ያስፈልጋል የሚለው ትክክል ነው። ግን ያለው መንግስት ደግሞ ለኢትዮጵያን ጥቅም የሚያስጠብቅ ነው ተብሎ አይታመንም። ስለዚህ ብዙዎቹ እምነት ይህ መንግስት መወገድ አለበት ነው። ስለዚህ የሽግግር መንግስት ነው ወሳኙ። እሱ እስካለ ድረስ የኢትዮጵያ ጥቅም ይጠበቃል ተብሎ አይታመንምና አንደኛ ፋኖ ያደረገውን ትግል እንዲጠናከርና አስፈላጊው እርዳታ እንዲያገኝ፣ የኢትዮጵያ ፖለቲካ ድርጅቶች በሰላማዊ መንገድ የሚታገሉትም ጥሩ የሆነ ትግላቸውን አጠናክረው በመሄድ፣ ውጭ ያለውም ዲፕሎማሲ ትግሉን በሚገባ ተግባራዊ በማድረግ በሁሉም በሚችለው መንገድ ተንቀሳቅሰው ይሄ መንግስት የሚወገድበትና በአጭር ጊዜ የሚነሳበት መንገድ ላይ ነው ትኩረት መሰጠት የሚገባው ይባላል እና እንዴት ታየዋለህ?
ትክክል። በኢትዮጵያ ውስጥ ያለውን ችግር ሙሉ ለሙሉ መሰረታዊ በሆነ መልክ ለመፍታት ከተፈለገ ያለው አማራጭ ኢትዮጵያ በአዲስ ሽግግር ውስጥ ማለፍ አለባት። ይህም ማለት አሁን ካለንበት ወደፊት እንዴት እንሄዳለን ብሎ የሚመክር፣ ይህንን ሁኔታ በአዲስ መልክ የሚመራ መንግስት መቋቋም አለበት ማለት ነው። ይሄ የሽግግር መንግስት ማለት ነው እና ሁሉን አቀፍ የሆነ የሽግግር መንግስት ተመስርቶ በጋራ የሚነደፍ የፍኖተ ካርታ የተዘጋጀበትና አሁን ካለንበት ምስቅልቅልና ከፍተኛ አደጋ ወጥተን ወደ እኩልነት የሰፈነበት፣ አንድነት የጠነከረበት፣ ሁሉም ኢትዮጵያዊ መብቱ የሚከበርበት ሀገር፣ ተረኝነት የሚጠፋበት ሀገር እንዴት እንደርሳለን የሚለውን ተግባራዊ ማድረግ መመካከርና ያንን ተግባራዊ ማድረግ ግዴታ ነው። ያ ግን እስኪመጣ ድረስ ደግሞ ቅድም ያልኩት ከስር ከስር የሚካሄዱ ነገሮች አሉ። ዛሬ፣ ነገ፣ ከነገ ወዲያ የሚካሄዱ አሉ። ያኛው በአንድ በኩል እየተካሄደ፣ አሁን ያልከው አጠቃላይ የስርዓት ለውጥ ማምጣቱ ትግሉ በአንድ በኩል እየተካሄደ፣ ከስር ከስር የሚካሄዱ ኢትዮጵያ ሊጎዱ የሚችሉ የፖሊሲ እርምጃዎች ደግሞ ይህ መንግስት ሊወስድ የሚችልበትን ሁኔታ በግንዛቤ ውስጥ አስገብቶ ያ እንዳይሆን የሚቻለውን ተጽዕኖ ማድረግ ያስፈልጋል ነው። እነዚህ የሚነጣጠሉ አይደሉም። አንዱ ሌላውን እንትን የሚያደርግ፣ cancel የሚያደርግ አይደለም። ተያይዘው ተጣጥመው ሊሄዱ የሚችሉ ነገሮች ናቸው እና ሁለቱንም ሁለት ሶስት አራት ነገሮችን በአንድ ጊዜ ማድረግ ይቻላል ብዬ ነው የማስበው። እና ከእይታችን ውስጥ እንዳይወጣ ባለው ሁኔታ ሊፈጠሩ የሚችሉትን scenario ዎች ስናይ በአባይና አባይ ጋር የተገናኙ የኢትዮጵያን የዘለቄታ ጥቅም ሊያስጥሉን የሚችሉ፣ ሊያደናቅፉ የሚችሉ ሁኔታዎች ስላሉ እነሱ ላይ በጣም በጥንቃቄ እያየን ግፊት ማድረግ ያስፈልጋል ነው። በሌላ በኩል ደግሞ ትክክል ነው። የኢትዮጵያ ውስጥ ያሉት ችግሮች ለየትኛውም አካባቢ ችግር መፍትሄ እንዲመጣ ከተፈለገ ኢትዮጵያ በአዲስ ጅምር ወደ አዲስ ሽግግር መሄድ አለባት። ይህንንም ለማድረግ ደግሞ ሁሉን አቀፍ፣ ሁሉን አሳታፊ የሆነ የሽግግር መንግስት ኢትዮጵያ ውስጥ ሊመሰረት ይገባል። ያለው መንግስት ኢኮኖሚ፣ በፖለቲካ፣ በማህበራዊ ግንኙነት፣ በህግ ማስከበር በመሳሰሉት fail አድርጓል፣ fail አድርጓል፣ fail አድርጓል። ይሄን ነገር እንደገና ማስቀጠል ማለት ኢትዮጵያን ወደ ባሰ ችግር ውስጥ ማስቀጠል ነው። ስለዚህ አማራጩ አሁን ካለንበት ወደ ተሻለ ነገር ሊያስኬድ የሚችል ሽግግርን ኢትዮጵያ ውስጥ እውን ማድረግ ነው። ይሄ ግዴታ ነው። ግን ተያይዘው የሚሄዱ ናቸው። አንዱ ሌላውን cancel out የሚያደርግ አይደለም። በአንድ በኩል ለሽግግር ስርዓት፣ ለሽግግር መንግስት መታገል ነው። በሌላ በኩል immediately ያሉትን አደጋ ሊያስከትል የሚችሉትን አደጋዎች በመተንተን በማወቅ ለዛ ደግሞ እኒያ ደግሞ እንዳይሆን ግፊት ማድረግ ነው ነው የምለው።
በጣም አመሰግናለሁ። እንግዲህ በዚህ ላይ መጨረሻ በዚህ ላይ ማጠቃለያ የምሰጠው ሀሳብ ካለ እድሉን ልስጥህና በዚሁ እናጠቃልል።
በእኔ በኩል በቃ ይኸው ነው። በአጠቃላይ ኢትዮጵያችን ከጊዜ ወደ ጊዜ ከአንድ ችግር ወደ ሌላ ችግር እየገባች፣ ከአንድ ውድቀት ወደ ሌላ፣ ከአንድ crisis ወደ ሌላ እየሄደችበት ያለበት ሁኔታ ነው። ስለዚህ ይህንን ለመታደግ ሁሉም ኢትዮጵያዊ መሰባሰብ አለበት። አሁን የኢትዮጵያ መንግስት ከደረሰበት ደረጃ እንደገና ሊያንሰራራ የሚችልበት ሁኔታ የለም። ለራሱ ለመንግስትና ለመንግስት ደጋፊዎችም ሆነ ለኢትዮጵያ የሚያዋጣውና የሚሻለው ያለውን ሁኔታ ይበልጥ ማበላሸት ሳይሆን ኢትዮጵያ ወደ ሽግግር ልትጓዝ የምትችልበትን ሁኔታ በር መክፈት ይመስለኛል። ይህን ለማድረግ ከሁሉም የፖለቲካ ድርጅቶች ጋር ድርድር ማድረግ ያስፈልጋል። ኢትዮጵያ ውስጥ ሽግግር ሊመጣ የሚችልበትና ኢትዮጵያ በሰላም ወደሚፈለገው ደረጃ ልትሄድ የምትችልበትን፣ ይሄን መንግስት እምቢ የሚል ከሆነ ያው የህዝብ ብሶት እየጨመረ ነው የሚሄደው። ከፍተኛ አደጋ ያለበት ቢሆንም፣ እልቂት ሊከተል የሚችል ቢሆንም ለውጥ ግን የማይቀር እውነታ ነው። ይሄን ለማድረግ ግን ተቃዋሚዎች የሚኖረውን አደጋ ለመቀነስ፣ የሚመጣው ሽግግር ደግሞ ወደ ተሻለ ነገር እንዲሄድ ለማድረግ ሌላ አሳዛኝ ሁኔታ እንዳይፈጠርብን መቀራረብ አለባቸው። ከአሁኑ የጋራ ፍኖተ ካርታ ለማምጣት መነጋገር፣ መወያየት፣ ማቀድ ይኖርባቸዋል ብዬ ነው የማስበው።
አቶ አክሊሉ፣ እስካሁን ላደረክልን ትብብር እንደዚሁም በዛሬውም ቀን ላደረግልን ማብራሪያ በጣም አመሰግናለሁ። በሌላም አጋጣሚ ተገናኝተን እንደዚህ ተመሳሳይ ማብራሪያዎችን እንሰጣለን ብዬ ተስፋ አደርጋለሁ። እስከዛው በጣም አመሰግናለሁ። ደህና ሁንልኝ።
ደህና ሁንልኝ። አመሰግናለሁ እኔም።
የኢትዮ ጠያቂ ፕሮግራም ተከታታዮች፣ እንደተለመደው አቶ አክሊሉ ያው ግልጽ የሆነ የሀገራችንን ጉዳይ በማብራራት በቂ ትንተና ሰጥተውናል። ወደፊትም እንደዚሁ በመገኘት ተጨማሪ ሀሳቦችና እንደዚሁ ተሞክሯቸውን እንደሚያካፍሉን ተስፋ አለን። በእናንተ በኩል እንግዲህ ፕሮግራሙን ለወዳጆች በማሰራጨት እና ላልደረሳቸው በማድረስ፣ subscribe በማድረግ ትብብራችሁ አትለዩን። በሌላ ፕሮግራም እስከምንገናኝ ደህና ሁኑ። አመሰግናለሁ።